አርዕስተ ዜና።
የተወካዮች ምክር ቤት ህወሓት ዳግም ህጋዊ እውቅና ሊያገኝ የሚችልበትን የአዋጅ ማሻሻያ ጸደቀ። የአሜሪካው ፕሬዚዳንት ጆ ባይደን ወደ አሜሪካ የሚገቡ ስደተኞችን ለመግታት ጠንካራ ውሳኔ ይፋ ሊያደርግ ነው ተባለ። ሁሉም ሀገራት ለፍልስጤም የሀገርነት እውቅና እንዲሰጡ የተባበሩት መንግስታት የባለሙያዎች ቡድን ጠየቀ።
ሰላም ጤና ይስጥልን ውድ የኢትዮ ሞኒተር ተከታታዮች፣ ዕለታዊ ዜናዎች ይዘን ቀርበናል። አብራችሁን ቆዩ።
የተወካዮች ምክር ቤት ህወሓት ዳግም ህጋዊ እውቅና ሊያገኝ የሚችልበትን የአዋጅ ማሻሻያ ጸደቀ። በ2011 ዓ.ም የወጣው የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅን የሚያሻሽለው የህግ ረቂቅ የጸደቀው በሁለት የፓርላማ አባላት ተቃውሞ በአንድ ድምፀ ተአቅቦ በአብላጫ ድምፅ ነው ተብሏል። በአመፅና በህገወጥ መንገድ ሲንቀሳቀሱ የነበሩ የፖለቲካ ፓርቲዎችን በልዩ ሁኔታ እንዲመዘገቡ የሚያስችለው የህግ ማሻሻያው የፖለቲካ ቡድኖች ሊያሟሉ የሚገባቸውን መስፈርቶችና የምርጫ ቦርድን ኃላፊነት የዘረዘረ ነው። ይህ የአዋጅ ማሻሻያ ኃይልን መሰረት ያደረገ የአመፅ ተግባር ላይ ተሰማርተዋል በሚል ህጋዊ ሰውነቱ እንዲሰረዝ የተደረገው ህወሓት በድጋሚ እንዲመዘገብ የሚያስችሉ አንቀጾችን በውስጥ ይዟል ተብሏል። አንድ የፖለቲካ ቡድን ኃይል መሰረት ያደረገ የአመፅ ተግባር ውስጥ የተሳተፈ እንደሆነና ይህንን ተግባር ማቆሙንና ህገ መንግስታዊ ዴሞክራሲያዊ ስርዓትን አክብሮ ለመንቀሳቀስ መስማማቱን በሚመለከተው የመንግስት አካል ከተረጋገጠ የፖለቲካ ቡድኑ በልዩ ሁኔታ እንደ ፖለቲካ ፓርቲ ሊመዘገብ ይችላል ሲል ዛሬ የጸደቀው አዋጅ ይደነግገዋል። ጃፓን ለቀድሞ ታጣቂዎች መልሶ ማቋቋም ስራ የሚውል 6.7 ሚሊዮን ዶላር ድጋፍ አደረገች። የገንዘብ ድጋፉ በተባበሩት መንግስታት ድርጅት የልማት ፕሮግራም ድጋፍ በኩል ኮሚሽኑ ለሚያከናውናቸው የቀድሞ ታጣቂዎችን ትጥቅ ማስፈታትን ጨምሮ ከመልሶ ማቋቋም ጋር የተያያዙ ተግባራት ማስፈጸሚያ እንደሚውል ተነግረዋል። የጃፓን የገንዘብ ድጋፍ ለመርሃ ግብሩ የተለያዩ ቁሳቁሶችን ለመግዛት፣ ኮሚሽኑ የሚሰጠውን ስልጠና እንዲያሻሽልና የመልሶ ማቋቋምን ተግባራትን የተሳካ ለማድረግ ለሚያካሄደው የአቅም ግንባታ የሚል መሆኑም ከገንዘብ ሚኒስቴር ያገኘነው መረጃ ያሳያል። ስምምነቱን የተፈራረሙት በኢትዮጵያ ጃፓን አምባሳደር ሺባታ ሂሮኖሪ እና የዩኤንዲፒ ኢትዮጵያ ተወካይ ሳሙኤል ጂዶ ሲሆኑ፣ የገንዘብ ድጋፉን ለማድረግ በተከናወነው የፊርማ ስነ ስርዓት ላይ የገንዘብ ሚኒስትር ዴኤታ ሰመሬታ ሰዋስው፣ የብሔራዊ ደህንነት ኮሚሽን ምክትል ኮሚሽነሩ ተስፋለም ይህደጎ መገኘታቸውን ተጠቁመዋል። ኮሚሽኑ በኢትዮጵያ ስምንት ክልሎች የቀድሞ ታጣቂዎችን ትጥቅ ማስፈታትንና መልሶ የማቋቋም ስራ እንደሚያከናውን መግለጹን የገንዘብ ሚኒስቴር መረጃ ያመለክታል። የአሜሪካው ፕሬዚዳንት ጆ ባይደን ወደ አሜሪካ የሚገቡ ስደተኞችን ለመግታት ጠንካራ ውሳኔ ይፋ ሊያደርግ ነው ተባለ። አዲሱ የፕሬዚዳንት ውሳኔ የአሜሪካ የኢሚግሬሽን ባለስልጣናት በየዕለቱ ከሚመለከቱት በህገወጥ መንገድ የገቡ የጥገኝነት ጠያቂዎች ቁጥር በላይ አመልካቾች ከቀረቡ ጥያቄዎቻቸውን ሳይመለከቱ በቀጥታ ከሀገር እንዲባረሩ ማድረግ የሚያስችል ስልጣን ይሰጣል ተብለዋል። ይህም ድንበር ላይ ያሉ ባለስልጣናት ወደ አሜሪካ የሚገቡ ስደተኞችን ቁጥር እንዲገድቡ እንደሚያስችላቸው ሶስት ስማቸው ያልተጠቀሱ ምንጮች በአሜሪካ የቢቢሲ አጋር ለሆኑ ሲቢኤስ ተናግረዋል። ፕሬዚዳንት ባይደን በስልጣን ላይ በቆዩባቸው ባለፉት 4 ዓመታት ውስጥ ከ6.4 ሚሊዮን በላይ ስደተኞች በህገወጥ መንገድ ወደ አሜሪካ ለመግባት እንደሞከሩ ተናግረዋል። ይህ እስካሁን ከታየው ከፍተኛ ሲሆን ለዳግም ምርጫ ዘመቻ ላይ ያሉትን ባይደን ፈተና ጋርጦባቸዋል። የአሜሪካ መገናኛ ብዙሃን እየዘገቡት እንዳለው ባይደን አሁን በ1952 የወጣውን የአሜሪካ ጥገኝነት የማግኘት ስልጣን ለመገደብ የሚያስችለውን ህግ ለመጠቀም እያሰቡ ነው። 212 F በመባል የሚታወቀው ህግ ወደ አሜሪካ የሚገቡ የውጭ ዜጎች ለሀገሪቱ ብሔራዊ ጥቅም አስጊ የሚሆኑ ከሆነ ፕሬዚዳንቱ እንዳይገቡ ማገድ የሚያስችል ነው። ይህንን ህግ ትራምፕ በስልጣን ላይ ሳሉ ተግባራዊ አድርገው አብዛኞቹ ሙስሊሞች ከሆኑ ሀገራት የሚመጡ ስደተኞችና ተጓዦች እንዲሁም በህገወጥ መንገድ የአሜሪካን ድንበር አቋርጠው ሲገቡ የተያዙ ስደተኞች ላይ እገዳ ጥለው ነበር። ነገር ግን በፕሬዚዳንቱ ላይ የዘረኝነት ወቀሳ እንዲነሳባቸው አድርጎ ነበር። አሜሪካን ከሜክሲኮ ጋር በሚያዋስኑ ግዛቶች ውስጥ የሚገኙት ከተሞች ከንቲባዎች ፕሬዚዳንት ባይደን አዲሱን የስደተኞች መቆጣጠሪያ ውሳኔያቸውን በሚያሳውቁበት ጊዜ ለመገኘት ዋሽንግተን ገብተዋል። የዴሞክራቲክ ፓርቲ የምክር ቤት አባላት የፕሬዚደንቱን እቅድ በተመለከተ ቀደም ብሎ ማብራሪያ ተሰጥቷቸዋል። የፕሬዚደንቱ ውሳኔ ለስደተኞች መብት ከሚቆረቆሩ ወገኖች ወይም በሪፐብሊካኖች ከሚመሩ ግዛቶች በኩል በፍርድ ቤት ተቃውሞ ሊቀርብበት እንደሚችል ይጠበቃል። ከዚህ ቀደም የአሜሪካ የድንበር ደህንነት ለማጠናከር በዴሞክራቶች ቀርቦ የነበረው ሀሳብ በሪፐብሊካኖች ተቃውሞ ገጥሞት ሳይሳካ መቅረቱ የሚታወስ ነው።
ሁሉም ሀገራት ለፍልስጤም የሀገርነት እውቅና እንዲሰጡ የተባበሩት መንግስታት የባለሙያዎች ቡድን ጠየቀ። ቡድኑ በመካከለኛው ምስራቅ ሰላም እንዲሰፍን ሁሉም ሀገራት ለፍልስጤም የሀገርነት እውቅና እንዲሰጡ በትላንትናው ዕለት ጥሪ አቅርበዋል። ይህ ጥሪ የተላለፈው ስፔን፣ አየርላንድና ኖርዌይ ለፍልስጤም እውቅና በመስጠት በጋዛ እያደረገች ባለው ጦርነት ምክንያት ከዓለም እየተገለለች ያለችውን እስራኤልን ካስቆጡ በኋላ ነው። በፍልስጤም ግዛቶች ላይ ያለው የሰብአዊ መብት ሁኔታ የሚከታተለው የተባበሩት መንግስታት ልዩ መልእክተኛ ያካተተው ቡድን እውቅና መስጠት የፍልስጤማውያን መብት ማክበር ነው ብለዋል። ቡድኑ ለፍልስጤም እውቅና መስጠት በፍልስጤም ብሎም በአጠቃላይ በመካከለኛው ምስራቅ ሰላም እንዲሰፍን ቅድመ ሁኔታ መሆኑን ገልጸዋል። Two state solution የፍልስጤምና የእስራኤል ደህንነት እንዲጠበቅ የሚያስችል ዓለም አቀፍ ስምምነት የተደረሰበት ብቸኛ አማራጭና ተወላጆችን ከግጭት አዙሪት የሚያወጣ ነው። የእስራኤል የውጭ ጉዳይ ሚኒስትር በዚህ ጉዳይ የሰጠው መልስ የለም። በፍልስጤም የሀገርነት እውቅና የሰጡት ስፔን፣ አየርላንድ እና ኖርዌይ በጋዛ ተኩስ አቁም እንዲደረስ ጥረት እያደረጉ መሆኑን ተገልጸዋል። ሶስቱም ሀገራት ውሳኔያቸው ሌሎች የአውሮፓ ሀገራት ተመሳሳይ ውሳኔ ላይ እንዲደርሱ ያነሳሳል ብለው ተስፋ ያደርጋሉ። እስራኤል ባለፈው ጥቅምት ወር ጥቃት ለፈጸመባት ለፍልስጤሙ ታጣቂ ቡድን ሐማስ የልብ ልብ ይሰጣል በሚል እውቅና የሚሰጡ አካላትን አጥብቃ ትቃወማለች። ሐማስን ሙሉ በሙሉ ለመደምሰስ ያቀደችው እስራኤል የሐማስ የመጨረሻ ምሽግ ይገኝበታል የተባለችውን በግብጽ ድንበር የምትገኘውን ራፋን እያጠቃች ነው። አሜሪካ በእስራኤልና በሐማስ መካከል የተኩስ አቁም ስምምነት እንዲደረስ የተባበሩት መንግስታት የጸጥታው ምክር ቤት ድጋፍ እንዲያደርግ ጠየቀች። ለጋዛው ጦርነት ዘላቂ መፍትሄ ለማበጀት ያግዛል በሚል በአሜሪካ የተዘጋጀው የተኩስ አቁም ጥያቄ ረቂቅ ሰነድ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት እንዲደገፍ ዋሽንግተን ጠይቃለች። ለተኩስ አቁም ስምምነት ሀሳቡ ተቀባይነት፣ ተፈጻሚነትና ስኬታማነት የምክር ቤቱ ድጋፍ ያሻኛል ያለችው ሀገሪቱ በቀጣይ ሁለቱም ወገኖች ወደ ተኩስ አቁም በሂደት ወደ ጦርነት ማቆም ይመጡ ዘንድ የተባበሩት መንግስታት ድርጅት ያግዘኝ ስትልም ጠይቃለች። አሜሪካ ያዘጋጀችው የተኩስ አቁም ስምምነት ረቂቅ ሰነድ ሁለቱም ወገኖች ያለምንም ቅድመ ሁኔታ ወደ ተኩስ አቁም እንዲመጡ፣ እስራኤል በርካታ ዜጎች ከሚኖሩባቸው የጋዛ ክፍሎች ጦሯን እንድታስወጣ፣ መሰረታዊ አገልግሎቶች እንዲጀመሩ፣ ፍልስጤማውያን ወደ ሰሜናዊ ጋዛ እንዲመለሱና የእርዳታ መስመሮች እንዲከፈቱ፣ ሐማስ ደግሞ ታጋቾችን እንዲለቅ ይጠይቃል። በአሜሪካ የተኩስ አቁም ስምምነት ዙሪያ ትላንት በኢንተርኔት ስብሰባ አካሂደው የነበሩት የግብጽ፣ ጆርዳን፣ ሳውዲ አረቢያ፣ የተባበሩት አረብ ኤሚሬቶችና ኳታር የውጭ ጉዳይ ሚኒስትሮች በጋራ ባወጡት መግለጫ ረቂቁን እንደሚደግፉ፣ ነገር ግን እስራኤል ከጋዛ ሰርጥ ሙሉ በሙሉ መውጣት እንዳለባትና የመልሶ ግንባታ ስራዎች መጀመር እንዳለባቸው በመግለጫቸው ጠይቀዋል። የተኩስ አቁም ረቂቅ ሰነዱ ጊዜያዊ የተኩስ አቁም እንዲደረግ ቅድሚያ ቢሰጥም ሁለቱም ወገኖች ዘላቂ የጦርነት ማቆም ስምምነቶች ላይ እንዲወያዩ ለማስቻል ዓላማ እንዳለውም ቪኦኤ አስነብበዋል። የአሜሪካ የውጭ ጉዳይ ሚኒስትር ቃል አቀባይ ማቲው ሚለር ከሰሞኑ ለጋዜጠኞች በሰጡት መግለጫ ረቂቅ ሰነዱ ለሐማስ እንዲደርሰውና ቡድኑ ከዚህ ቀደም የተኩስ አቁም እንዲደረግ ሲጠየቅ ያነሳቸው ሀሳቦች በረቂቁ ላይ ተካቷል ብለዋል። የእስራኤል መንግስት ቃል አቀባይ በበኩላቸው እስራኤል የተኩስ አቁም ስምምነቱን ያለምንም ቅድመ ሁኔታ ተቀብላለች እየተባለ የሚነገረው ነገር ሐሰት ነው ብለዋል። ተኩስ አቁም የሚደረገው ዜጎቻችን ለማስመለስና ቀጣይ በሚኖር ግንኙነቱ ዙሪያ ለመምከር ነው ብለዋል። በእነዚህ ወሳኝ ነጥቦች ዙሪያ ከተስማማን እስራኤል የተኩስ አቁም ጥሪውን ለመቀበል ዝግጁ ናት ነው ያሉት። እስራኤልና ሐማስ የአሜሪካን የተኩስ አቁም ጥሪ መልካምነት ከመናገራቸው በዘለለ እስካሁን ጥሪውን በይፋ መቀበሉን የገለጸ አካል የለም። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ መረጃ እንደሚጠቁመው ከሆነ በአሁኑ ወቅት 1 ሚሊዮን የሚሻገሩ ተፈናቃዮች በራፋ ይገኛሉ። የጥቅምት 7ቱ የሐማስ ጥቃት ተከትሎ እስራኤል በጋዛ ባደረሰችው የምድርና የአየር ላይ ጥቃት 36,400 ንጹሐን ሲገደሉ ከሟቾቹ መካከል አብዛኞቹ ህጻናትና ሴቶች እንደሆኑ ይነገራል።
ክቡራን የኢትዮ ሞኒተር ቤተሰቦች፣ ዕለታዊ ዜናዎቻችን ይመስሉ ነበር። ቻናላችንን like፣ share እንዲሁም subscribe በማድረግ አዳዲስና ወቅታዊ ጉዳዮችን ይከታተሉ። ሰላም።